ሰላም ሰላም guys፣ እንዴት ናችሁልኝ? Last ቪዲዮ ላይ ከ Binance እንዴት Dogs መሸጥ እንደምትችሉ አሳይቻችሁ ነበረ። ዛሬ ደግሞ በዚህ ቪዲዮ ላይ የምናየው Binance ላይ የሰራችሁትን USD እንዴት መሸጥ ትችላላችሁ፣ እንዴት በባንክ በፈለጋችሁበት ባንክ መቀበል እንደምትችሉ በዚህ ቪዲዮ ላይ አሳያችኋለሁ። Specially ደግሞ ከ scammer ኦች ራሳችሁን እንዴት መጠንቀቅ እንዳለባችሁም በዚህ ቪዲዮ ላይ summarize ማድረግላችሁ ይሆናል። ቪዲዮውን እስከ መጨረሻው እዩት። ትንሽ አንዳንድ ጊዜ ያስቸገረኝንም ነገር cut አላረኩትም ለእናንተ ትምህርት እንዲሆናችሁ። So እስከ መጨረሻው ተከታተሉኝ። ምናልባት ያስቸገራችሁ ነገር ካለ ወይም ደግሞ መሸጥ ካልቻላችሁ next ቪዲዮ ላይ በቀጣይ ቪዲዮ ተመልሼ እሰራላችኋለሁ። ወደ process ኡ። ሰላም guys፣ እንዴት ናችሁልኝ? Last ቪዲዮ ላይ እንዴት Dogs የሰበሰባችሁትን Dogs መሸጥ እንደምትችሉ አሳይቻችሁ ነበር። መሸጥ means trade ማድረግ ነው። Trade ማድረግ means በፊት የነበረንን የ Dogs token፣ እዚህ ጋር የምታዩትን የ Dogs token ወደ USDT ነው change ያደረግነው ማለት ነው። So እኔ እንደምታዩት previously ሽጨው ነበረ። አሁን currently 8000 ምናምን Dogs አለኝ። 8000 ምናምን Dogs አለኝ። ይሄንን 8000 Dogs ወደ USDT convert የምናደርግበትን process last ቪዲዮ ላይ አሳይቻችኋለሁ። እንደምታዩት አሁን 29 ዶላር አለኝ። ይህንን ዶላር ደግሞ ወደ ብር እንዴት ነው የምንቀይረው የሚለውን ዛሬ በዚህ ቪዲዮ ላይ አሳያችኋለሁ ማለት ነው። እስከ መጨረሻው ተከታተሉኝ። So መጀመሪያ asset የምትለው፣ I mean wallet የምትለው ላይ ገብታችሁ USDT የሚለው ላይ የተወሰነ ዶላር ሊኖራችሁ ይገባል። ከሌላችሁ መሸጥ አትችሉም። ምክንያቱም መሸጥ የምትችሉት በ USDT ነው፣ በ Dogs መሸጥ አትችሉም። So first Dogs ኡን ወደ USDT ቀይሩ። Last ቪዲዮ ሰርቼላችኋለሁ። ቪዲዮ ገብታችሁ check አድርጉት። So እዚህ ጋር እንደምታዩት እኔ already 29 USDT ያለኝ፣ 29 USDT ያለኝ እዚህ ጋር። So ይሄንን USDT ነው የምሸጠው ማለት ነው። So መጀመሪያ የምታደርጉት ምንድን ነው? ወደ home እገባለሁ። በመቀጠል P2P ላይ እገባለሁ። ምናልባት P2P የሚለው option እናንተ ጋር ከሌለ more የምትለዋን ትነካላችሁ፣ ወይም ደግሞ more የምትለዋን ነክታችሁ ለሌላ ጊዜም ስለሚያገለግላችሁ edit የምትለዋን ትነካላችሁ። Edit ን ከነካችሁ በኋላ ወደ ታች scroll ታረጋላችሁ። በመቀጠል trade የሚለው ላይ P2P የሚል ፈልጉ። እዚህ አካባቢ ይኖራል። ከታች P2P የምትለዋን add ታረጋላችሁ ማለት ነው። ለምሳሌ ላይ ሪሙቭ አድርጌ ላሳያችሁ። P2P ን ከዚህ ጋር ሪሙቭ አድርጌ ወደ ታች scroll ታደርጉና trade ላይ ከገባችሁ በኋላ trade ላይ P2P የምትለዋ አይታለች። Where is it P2P? Yeah፣ እዚሽ ጋር P2P እዚሽ ጋር አለች። ቺን P2P add ታረጋላችሁ። Add ስታረጉት እንደምታዩት ከላይ ይመጣላችኋል P2P። በመቀጠል ምንድነው የምታረጉት? Done የምትለዋን ትነካላችሁ። በመቀጠል back እላለሁ። በመቀጠል home ን click ስታረጉት እዚህ ጋር P2P የሚል option ይመጣላችኋል ማለት ነው። P2P የሚል option ከመጣላችሁ በኋላ አንድ ጊዜ እሱን click ታረጋላችሁ። እኛ አሁን የሰራነውን ወይም ደግሞ convert ያደረግነውን USDT መሸጥ ስለሆነ buy የሚለውን ትታችሁ sell የሚለውን ትነካላችሁ። Sell የምትለዋን ከነካችሁ በኋላ መሸጥ የምትፈልጉት በምን አይነት ባንክ ነው ወይም ደግሞ payment የምትለዋን select ታደርጉና እኔ ቶሎ message የሚገባልኝ ቴሌብር ስለሆነ ቴሌብር የምትለዋን click አደርጋለሁ። Confirm ትላላችሁ። በቴሌብር ያሉትን ያመጣላችኋል። መመልከት ያለባችሁ completion rate ኡንና trade rate ኡን check ታደርጋላችሁ። ከዚህ ባለፈ ደግሞ price ኡን check ታደርጋላችሁ። ከዛ ባለፈ ደግሞ በትንሹ ስንት ብር እንደሚሸጡ ማየት ትችላላችሁ። ለምሳሌ አሁን ይሄ ሰውዬ በትንሹ ከ30 ሺህ ብር በታች አይገዛም። So ይሄንን እንተዋለን ማለት ነው። ይሄኛውም ከ20 ሺህ ብር በታች አይገዛም። ዋጋውን ሁሉ ነገር check አድርገን ከጨረስን በኋላ ነገር ግን የሚቀበሉት ከ40 ሺህ ብር ምናምን በታች ከሆነ አይሰራላችሁ ማለት ነው። So amount የምትለዋን ትነኩና እናንተ መሸጥ የምትፈልጉት ምን ያህል ብር ነው። ለምሳሌ የ3 ሺህ ብር መሸጥ ከፈለጋችሁ 3000 ትጽፋላችሁ። የ3000 ብር፣ ከ3000 ብር ጀምሮ ያሉትን ያመጣላችኋል። So እንዳላችሁ USDT ይለያያል ማለት ነው። ለምሳሌ እኔ USDT የምትለዋን እንደምታዩት የምሸጠው USDT ስለሆነ USDT ነው select የማደርገው። ለምሳሌ እኔ የ2000 USDT ልሽጥ። ስለዚህ amount የምትለዋን ትነኩና እዚሽ ጋር የ3000 ልሽጥ። Okay፣ የ3000 ማለት so ምናልባት ላይኖረኝ ስለሚችል የ1500 ብር USD ልሽጥ፣ 1500 ብዬ confirm አደርጋለሁ። እንደዛ ስታደርጉት ግን ዋጋው እንደምታዩት በጣም ይወርዳል። So check ታደርጋላችሁ። ለምሳሌ ይህ ሰውዬ የሚገዛው በ111 ብር ነው። ይህ ሰውዬ በ107 ብር ነው ልግዛችሁ የሚለው። So በጣም ወርዷል። 2 ዶላር ምናምን ወርዷል። Anyways ለእናንተ ለማሳየት ስለሆነ እንደምታዩት ከሆነ ስትገዙ በ102 ብር ምናምን ነው የምትገዙት። ሲሸጥ ደግሞ እናንተ መግዛት ስትፈልጉ ደግሞ 119 ይሆናል ማለት ነው። So gap ኡን ማየት ትችላላችሁ። የእችኛዋን select እንደምታዩት completion rate ኡ አሪፍ ነው። Trade ያደረገው 51 trade አለው።
Again online ነው። ያው ስትሸጡ ያን ያህል risk የለውም። እንዲሁም ደግሞ 107 ብር ነው የሚሸጠው፣ ከ500 ብር ጀምሮ ይገዛል። So የተሻለ offer ካገኘን ወደ ታች ዝቅ ብለን እናያለን። እንደምታዩት ወደ 100ም ይገባል። So የተሻለ የሚባለው 107ቱ ነው። So ለዚህ ሰውዬ እንሸጥለታለን ማለት ነው። So ዋጋውን check አድርጌያለሁ። Completion rate ኡ 82% ነው። Okay ይሁን። Trade 51 trade አድርጓል። ከ500 ብር ጀምሮ ይገዛል። ቴሌብር አለው። ስለዚህ ሁሉንም requirement ስለሚያሟላ sell የምትሏን click አደርጋለሁ። የምታደርጉት እዚህ ጋር የምትሸጡትን USD amount ትጽፋላችሁ። ለምሳሌ እኔ 10 ወይም 20 መሸጥ እችላለሁ። 1500 ካልኩት ለምሳሌ አሁን error ነው የሚለኝ። Error ለምንድን ነው የሚለኝ? መጀመሪያ funding ላይ ያለው USDT ትንሽ ስለሆነ ነው። ሁለት ደግሞ የጻፍኩት በጣም ትልቅ የሆነ USDT ነው የጻፍኩት ማለት ነው። በብር መጻፍ ከፈለጋችሁ፣ በብር መሸጥ ከፈለጋችሁ፣ ለምሳሌ የ2000 ብር ብላችሁ መጻፍ ከፈለጋችሁ buy fiat ብላችሁ መጻፍ ትችላላችሁ። So እዚህ ጋር ምንድነው የማደርገው? መልሼ አሁን buy crypto option ውስጥ ስላለ ከላይ ፊያት የሚል አለ፣ buy fiat እና buy crypto ይላል። ስለዚህ እኔ በ crypto መሸጥ የምፈልገው 15 ዶላር ነው። ስለዚህ አሁንም 15 ዶላር የለኝም። ስለዚህ add fund የምትለዋን click አደርጋለሁ። በመቀጠል አሁን ምንድነው የማደርገው? እዚህ ጋር አለኝ USDT ያለኝ spot ውስጥ ከሆነ ወደ funding transfer ማድረግ አለብኝ ማለት ነው። So የምሸጠው ወደ 15 ምናምን ዶላር ነው። እንደምታዩት 29 ዶላር አለኝ። ይሄ ዶላር ያለው ግን የት ነው? ላሳያችሁ፣ ትንሽ understand እንድታደርጉት። የት ነው ያለው? Spot wallet ላይ ነው ያለው። ስሸጥ ደግሞ ከየት ነው የሚወስደው? ከ funding ነው የሚወስደው። ከ funding ነው የሚወስደው። ስሸጥ ከ funding ነው የሚወስደው። ብሩ USDT ያለው ግን spot ነው። ስለዚህ ከ spot ወደ funding ማስተላለፍ አለብኝ ማለት ነው። የግድ ማወቅ የለባችሁም። So ከ spot ወደ funding transfer አደርጋለሁ። Transfer የማደርገው amount 15 ስለሆነ የሚሸጠው 15 እነካለው። ከ29ኙ ላይ እንደምታዩት ይቀንሳል ማለት ነው። So confirm transfer እለዋለሁ። አሁንም insufficient ነው የሚለኝ። ስለዚህ add fund፣ transfer fund፣ okay available spot። እስቲ ያለኝን check ላድርግ መጀመሪያ። Sorry፣ ወደ ኋላ እመለሳለሁ። So ያለኝ wallet የምትለዋን ታውቃላችሁ። እንደምታዩት spot ላይ ስንት USDT ያለኝ? 14 USDT ያለኝ። ለመሸጥ ግን ምን ምን ላይ መሆን አለበት? Funding ላይ መሆን አለበት። So funding ላይ ስንት ዶላር እንዳለኝ check ነው። እንደምታዩት 15 ዶላር አለኝ። So 15 ዶላር፣ 10ሩን ዶላር ልሽጠው፣ በቃ 10ሩን ዶላር ልሽጠው። ወደ home ገባለሁ፣ P2P ገባለሁ። በመቀጠል sell የምትለውን ነካለሁ። በመቀጠል amount ላይ መሸጥ የምፈልገው maybe የ1000 ብር፣ የ1000 ብር ነው። Confirm እለዋለሁ። Payment ኡን ቴሌብር አረጋለሁ። ቅድም እንደሄድ ነው ቴሌብር አረጋለሁ። በመቀጠል የተሻለ offer ፈልጋለሁ። 117 አግኝቼ ነበር ቅድም። So የተሻለ offer እስከሚመጣ ድረስ እስቲ refresh አደርገዋለሁ። 111 I think ቅድም 117 አግኝቻለሁ። Just ለእናንተ ለማሳየት ያህል የተሻለ offer ምለውን ይሄኛውን 111 ከ23 እሸጠዋለሁ ማለት ነው። በ111 እሸጠዋለሁ። እንደምታዩት ከሆነ የሚሸጥ ስትገዙ ደግሞ በ119 ብር ነው የምትገዙት ማለት ነው። የ7 ብር ምናምን ልዩነት። ይሄ የመጣው amount ኡን ዝቅ ስላረኩት ነው። Amount ኡ ዝቅ ሲል ያው price ኡም ያን ያህል ይወርዳል ማለት ነው። So ይህን ሰውዬ click አረጋለሁ። በመቀጠል የምሸጠውን amount USDT እዚህ ጋር ጽፋለሁ። 10 የምትለዋን click አደርጋለሁ። 10 USDT ነው የምሸጠው። አሁን ትክክል ነው። በመቀጠል እዚህ ጋር እንደምታዩት ቴሌብር ወይም ደግሞ payment method ኣችሁን add ማድረግ ይኖርባችኋል። ከሌለ click ታደርጉና እዚህ ጋር የ payment የምትቀበሉበትን payment መሙላት ይኖርባችኋል ማለት ነው። So back back እለዋለሁ። በመቀጠል የምቀበልበትን ቴሌብር እዚህ ጋር አስቀምጦልኛል። ይሄ ምናልባት እዚህ ጋር option ከሌለ እንዴት ማስተካከል እንደምትችሉ አሳያችኋለሁ በኋላ ላይ። በመቀጠል place order የምትለዋን እነካለሁ። Place order የምትለዋን ከነካው በኋላ በዚህ አይነት መልኩ ይመጣልኛል። እንደምታዩት ልጁ ኦንላይን መሆኑን check እናደርጋለን። ስለዚህ አሁን እየጠበቅን ያለነው ምንድን ነው? ገዢው ሰውዬ ገዝቶ ደረሰኙን እስከሚልክልን ወይም ደግሞ confirm እስከሚያደርግልን ነው የምንጠብቀው። Chat ላይ ገብታችሁ እስከዛ ድረስ message መላክ ትችላላችሁ። Hi ብላችሁ ብትልኩለት ይገባዋል። ያው hi ብላችሁ ብትልኩለት ይገባዋል። So hi ብዬ ልከዋለሁ። በመቀጠል መጠበቅ ነው እዚህ ጋር ልጁ payment ኡን ከፍሎ፣ ስለዚህ payment ኡ ሲገባ message፣ የቴሌብር message እዚህ ጋር ይገባልኛል ማለት ነው። የቴሌብር message እንደገባልኝ payment receive የምትለዋን እነካለሁ ማለት ነው። ነገር ግን መጀመሪያ የሚሸጠው ሰውዬ ሽጫለሁ ወይም ደግሞ ብሩን አስተላልፌያለሁ የሚል message መላክ አለበት። So እዚህ ጋር ምንድነው የምታደርጉት? ትጠብቁታላችሁ። ይሄንን ቪዲዮ cut ማላረግበት አንደኛው reason ምንድን ነው? ያው problem ካጋጠመ ያንን problem እናንተ solve ማድረግ እንድትችሉ በማሰብ ነው ማለት ነው። So እንደምታዩት already ቴሌብር ገብቶልኛል። ከ127 1107፣ 1107 ነው የገባልኝ። እንደምታዩት 1107 ከላይ message ኡ ላይ ማየት ትችላላችሁ፣ ገብቶልኛል። So ምንድነው የማደርገው? እዚህ ጋር payment ኡን receive አድርጌያለሁ የሚል button ይመጣልኛል ማለት ነው። So የተረከባችሁትን ማመሳከር አለባችሁ። ይሄኛው ብርና የገባላችሁ ብር ተመሳሳይ መሆኑን check ታደርጋላችሁ። So check ካረጋችሁ በኋላ payment receive የምትለዋን ትነካላችሁ። መልቀቅ ይኖርባችኋል ማለት ነው። ነገር ግን በደንብ check አድርጉ። So የግድ message ኡ ከ1 27 መላክ አለበት። እሱንም ተጠንቀቁ። Oh okay፣ በቃ check ካረጋችሁ payment receive የምትለዋን ትነካላችሁ። በመቀጠል "I have verified that payment of" ምናምን የሚለውን ሁለተኛውን click ታደርጋላችሁ። በመቀጠል confirm release የምትለዋን click ታደርጋላችሁ። በመቀጠል አንዳንድ security question ምናልባት ሊጠይቃችሁ ይችላል። Password ሊሆን፣ so እዚህ ጋር ኮድ ይገባልኛል 320፣ so እሱን paste አደርጋለሁ። So ከገባ በኋላ እንደምታዩት አሁን ለቅቄላታለሁ ማለት ነው። So 10 ዶላሩን ሽጫለሁ ማለት ነው። አስገብቶልኛል በቴሌብር። በዚህ አይነት መልኩ መሸጥ ትችላላችሁ። ወደኋላ መለስ በምን አይነት መልኩ payment ወይም ደግሞ ቴሌብር add እንደምታደርጉ ላሳያችሁ። So home page ላይ ከገባችሁ በኋላ P2P የምትለዋን click ታደርጋላችሁ። በመቀጠል profile፣ ከታች profile የምትለዋን ትነካላችሁ። በመቀጠል ወደ ታች scroll ታደርጉና payment method የምትለዋን ትነካላችሁ። በመቀጠል እዚህ ጋር እንደምታዩት እኔ ያስገባሁት payment method ይሄንን ይመስላል። So እናንተ payment method add ማድረግ ከፈለጋችሁ add payment method የምትለዋን ከታች ያለችዋን click ታደርጋላችሁ። Click ካደረጋችሁ በኋላ payment method ኡን እንድታስገቡ ይጠይቃችኋል። የመጀመሪያው የትኛው ባንክ ነው የሚለውን ይጠይቃችኋል። ለምሳሌ እኔ አዋሽ ባንክ ከሆነ አዋሽ ብዬ search አደርጋለሁ። አዋሽ ብዬ search አደርጋለሁ። Then account number ኡን እዚህ ጋር አስገባለሁ ማለት ነው። Account number ኡን ካስገባው በኋላ confirm የምትለዋን click አደርጋለሁ። በመቀጠል እዚህ list ውስጥ add ያደርግልኛል ማለት ነው። So በዚህ መልኩ በቀላሉ payment ኡን add ማድረግ ትችላላችሁ። እኔ most of the time recommend ማድረጋችሁ ቶሎ message የምትቀበሉበትን payment method ብትጠቀሙ አሪፍ ነው። ምክንያቱም ቶሎ message የሚገባላችሁ ከሆነ በቀላሉ በቀላሉ confirm ማድረግ ትችላላችሁ ማለት ነው። So በዚህ አይነት መልኩ መጨረስ ትችላላችሁ። ጥያቄ ካላችሁ comment section ላይ drop አድርጉልኝ። Next ቪዲዮ ላይ ደግሞ ቀጣይ part በጥያቄያችሁ መሰረት ይዤላችሁ እመጣለሁ።